አንዳንድ ጊዜ ለጸሎታችን ምንም ምላሽ ላይመጣ ይችላል። ይህም ጌታ ዝም ስላለን ብቻ ሳይሆን ጸሎታችንን እንዳይመለሱ የሚያደርጉ ሁኔታዎች ሲፈጠሩ ነው። ለመሆኑ የጸሎታችንን መልስ የሚከለክሉ ነገሮች ምንድን ናቸው? ሕይወቶ በሰማያዊ ረሃብ እንዲሁም በእግዚአብሔር መገኘት እንዲሞላ ይፈልጋሉ? እንግዲያውስ ይህንን ቪዲዮ እስከ መጨረሻው ይከታተሉ። አንደኛ፣ ከእግዚአብሔር ፈቃድ ውጪ መጸለይ። አንዳንድ ጸሎቶቻችን ሌሎቹን በመጉዳት ለመጥቀም ያለሙ ናቸው። የሌላውን ልጅ አእምሮ አሳውረው የራሳቸውን ልጅ ጎበዝ ተማሪ ለማድረግ የሚጥሩ ሰዎች በክርስትና እምነት ውስጥ ጭምር እንዳሉ ይታወቃል። ይህ የጸሎት ሰው ባህሪ ሳይሆን ሰይጣናዊ ስራ ነው። የሰውን ሚስት ወይም ባል እንዲሰጠን፣ ጓደኛችን ከስሮ እንድንበለጽግ፣ የጠላናቸውን ሰዎች ከምድረ ገጽ እንዲያጠፋቸው ብንጸልይ ጌታ መልስ አይሰጠንም። መጽሐፍም በሰቆቃወ ኤርምያስ ምዕራፍ 3 ቁጥር 36 የሰውን ፍርድ ያጣምም ዘንድ ጌታ እሺ አይልም ይለናልና። ሁለተኛ፣ የሚቋቋመን የክፉ መንፈስ አሰራር ሲኖር። ሰይጣን የዚህ ዓለም ገዢ በመሆኑ ክፋትን ሁሉ እየፈጸመ እንደሚኖር የታወቀ ነው። መጨረሻው የተወሰነለት ይህ የክፉ አደረጃጀት አሁን ላይ በክፉ ስራው የቀጠለ መሆኑን መጽሐፍ ቅዱሳችን በግልጽ ይናገራል። የጸሎት አገልጋዩም ተቃዋሚ ኃይላት በስፋት በሚሰሩበት ዓለም ውስጥ ውጊያውን ያካሂዳል። ይሁን እንጂ የሚጸልይ ሰው የጠላትን ምሽግ በመደረማመስ መቆጣጠርም ሆነ ማሸነፍ የሚችልበት በቂ ኃይል አለው። ዳንኤል በጸሎት በጌታ ፊት ሲቀርብ አስቸኳይ ምላሽ ከሰማይ የወጣ ቢሆንም ዳንኤል ጋር እንዳይደርስ ሰይጣን አስተጓጉሎ ነበር። እርሱም እንዲህ አለኝ፣ ዳንኤል ሆይ አትፍራ፣ ልብህ ያስተውል ዘንድ ሰውነትህም በአምላክህ ፊት ይዋረድ ዘንድ ካደረክበት ከመጀመሪያው ቀን ጀምሮ ቃልህ ተሰምቷል። እኔም ስለ ቃልህ መጥቻለሁ። የፋርስ መንግስት አለቃ ግን 21 ቀን ተቋቋመኝ። እነሆ ከዋነኞቹ አለቆች አንዱ ሚካኤል ሊረዳኝ መጣ። እኔም ከፋርስ ነገስታት ጋር በዚያ ተውሁት ይላል ትንቢተ ዳንኤል ምዕራፍ 10 ከቁጥር 12 እስከ 13። ዛሬም የጸሎትህን መልስ የሚቋቋም ኃይል እንዳለ እወቅ። ለዚህም ልክ እንደ ዳንኤል ጊዜ መልአክ ላይላክ ይችላል። ነገር ግን በጠንካራ የተቃውሞ ጸሎት ይገረሰሳል። በመንፈስ ቅዱስ ምሪት በክርስቶስ በስሙ ኃይል ገስጸው፣ ይሸሸሃል። ወደ ጸሎት ስፍራ ከማቅናታችን በፊት መፈተሽ ከሚገባን አንዱ ልባችንን ነው። በልባችን ቂምና በቀል ቋጥረን እንጸልያለን ማለት በተቋረጠ የኤሌክትሪክ መስመር ኃይል እንደመጠበቅ ነው። ምክንያቱም ከሰዎች ጋር የምንኖርበት አኗኗር ከጌታ ጋር የሚኖረንን ትክክለኛ ኅብረት ይወስነዋል። ጌታም ያየኸውን ወንድምህን የማትወድ ያላየኸውን እግዚአብሔርን እንዴት እወደዋለሁ ትላለህ ሲል ይሞግተናል። አንደኛ ዮሐንስ ምዕራፍ 4 ቁጥር 20። ለምሳሌ በጋብቻ የተሳሰርን ሰዎች ከማንኛውም ጸሎት አስቀድመን ከትዳር አጋሮቻችን ጋር ጤናማ ግንኙነት እንዳለን ማረጋገጥ አለብን። በተለይም ባሎች ሚስቶቻችንን አሳዝነን ወደ ጸሎት ስፍራ መሄድ ከንቱ ድካም መሆኑን መገንዘብ ይጠቅማል። እንዲሁም እናንተ ባሎች ሆይ ደካማ ፍጥረት ስለሆኑ ከሚስቶቻችሁ ጋር በማስተዋል አብራችሁ ኑሩ። ጸሎታችሁ እንዳይከለከል አብረው ደግሞ የሕይወትን ጸጋ እንደሚወርሱ አድርጋችሁ አክብሯቸው። አንደኛ ጴጥሮስ ምዕራፍ 3 ቁጥር 7። ስለዚህ አስቀድመን ወንድማችንን ገንዘብ ማድረግ ይገባናል። ለዚሁም መጽሐፍ ቅዱሳዊ የእርቅ ወይም የይቅርታ አጠያየቅ ደረጃዎችን መጠቀም ያስፈልጋል። አንደኛ፣ ለብቻችን መወቃቀስ። ወንድምህ ቢበድልህ ሄደህ አንተና እርሱ ብቻ ሆናችሁ ጥፋቱን ንገረው። ቢሰማ ወንድምህን እንደገና የራስህ ታደርገዋለህ። ማቴዎስ ምዕራፍ 18 ቁጥር 15። ሁለተኛ፣ አንድ ወይም ሁለት ሰው ይዘን ማነጋገር። ባይሰማ ግን ቃል ሁሉ በሁለት ወይም በሶስት ምስክሮች ፊት ስለሚጸና አንድ ወይም ሁለት ሰው ይዘህ አነጋግረው። ማቴዎስ ምዕራፍ 18 ቁጥር 16። ሶስተኛ፣ ለቤተ ክርስቲያን መንገር። እነርሱን ባይሰማ ለቤተ ክርስቲያን ንገራት። ማቴዎስ ምዕራፍ 18 ቁጥር 17። አራተኛ፣ ከዚያ ሰው መለየት። ቤተ ክርስቲያንንም ባይሰማ እንደ አረመኔና እንደ ቀረጥ ሰብሳቢ ቁጠረው። ማቴዎስ ምዕራፍ 19 ቁጥር 17። አራተኛ፣ መሰማማት ሲሳነን። እነዚህም ሁሉ ከሴቶችና ከኢየሱስ እናት ከማርያም ከወንድሞቹም ጋር በአንድ ልብ ሆነው ለጸሎት ይተጉ ነበር። ሐዋርያት ሥራ ምዕራፍ 1 ቁጥር 14። በአንድ ልብ የሚለው ቃል በሐዋርያት ሥራ ብቻ 11 ጊዜ ተጠቅሷል። ስለዚህ በአንድ ልብ መስማማት አማራጭ የሌለው የጸሎት ቅድመ ዝግጅት ነው። ካልተስማማን ባንጸልይ ይመረጣል፣ ጌታ አይሰማውምና። በአንድ ቤተ ክርስቲያን በመናፍስት ለተያዙ ሰዎች ሲጸለይ የተፈጠረውን ነገር ከአንድ አገልጋይ ሰምቼ ነበር። አንዱን መንፈስ አገልጋዮቹ እየገሰጹ ይጸልዩ ነበር። አንደኛው አገልጋይ በጌታ በኢየሱስ ስም 3 ጊዜ ጩህና ውጣ ሲለው፣ ሌላኛው ደግሞ አይ ለምን 3 ጊዜ ብቻ፣ ለጌታዬ ክብር 7 ጊዜ ጩህና ልቀቀው ቢለው፣ አጋንንቱ መልሶ አስቀድማችሁ ተስማሙ ብሎ አረፈው አሉ። በቤተ ክርስቲያን ኅብረት ውስጥ ተስማምተን መጸለይ እንደሚገባን ጌታችን ሲያስተምር ደግሞም እውነት እላችኋለሁ በምድር ላይ ሁለት ሆናችሁ ስለምንም ነገር በመስማማት ብትጠይቁ በሰማይ ያለው አባቴ ያደርግላችኋል ብሏል። ማቴዎስ ምዕራፍ 18 ቁጥር 19። አምስተኛ፣ ጥርጣሬ ውስጥ ስንሆን። ጥርጣሬ ለማንኛውም መንፈሳዊም ሆነ ምድራዊ ሕይወት እጅግ አደገኛና እምነትን የሚሰርቅ ሌባም ጭምር ነው። እምነቱ የተሰረቀበት ሰው የተሽከርካሪውን ቁልፍ እንደተነጠቀ ሹፌር ከመቆም ውጪ ሌላ አማራጭ አይኖረውም። ምንም እንኳን በዓለማውያን ዘንድ ነገሮችን በጥርጣሬ መመልከት እንደ አንድ ጥበብ የሚወሰድ ያልጠረጠረ ተመነጠረ ቢሆንም ጻድቅ በእምነት በሕይወት ይኖራል ይላል ቅዱሱ መጽሐፍ። ጥርጣሬን በሁለት ከፍለን እንመልከት። የመጀመሪያው ጠቃሚ ጥርጣሬ ሆኖ ነገሮችን በጥልቀት መመልከትና ሌላኛውንም ገጽታ በማየት እንዲህ ባይሆንስ ብሎ ማለት ነው። ይህ ኃጢአት አይሆንም። አንድ የወንጀል ምርመራ ባለሙያ የሆነ ጓደኛችን የምናወራውን ሁሉ አይ እንደዚያ ላይሆን ይችላል፣ አይ እንደዚህ ሊሆንም ይችላል እያለ ማውራት ይወዳል። አንዳንዴ መንገድ ላይ አብረን ስንጓዝ መታጠፊያው ጋር ስንደርስ ሰፋ በማድረግ ከፊት የሚመጣውን ነገር ቶሎ ማወቅ ይፈልጋል። የሚያደርገው ነገር ሁሉ በትኩረትና በማስተዋል የተሞላ ቢሆንም በሰዎች ዘንድ እንደ ተጠራጣሪ ይታያል። ሁለተኛው የእምነት ተቃራኒ የሆነ ጎጂ ጥርጣሬ ነው። ለምሳሌ ባይሳካስ፣ ባይሆንስ፣ ባይፈጸምስ እያለን መረበሽ ነው። በኤልሳ ዘመን የነበረ አንድ ሰው በኤልሳ የመጣው ነገ በዚህ ጊዜ በሰማርያ በር አንድ መስፈሪያ መልካም ዱቄት በአንድ ሰቅል፣ ሁለት መስፈሪያ ገብስ በአንድ ሰቅል ይሸመታል የሚለውን ትንቢት ሲቃወም፣ እነሆ እግዚአብሔር በሰማይ መስኮቶች ቢያድር ይህ ነገር ይሆናልን? አለ። ኤልሳም ለዚህ ሰው የሰጠው ምላሽ እነሆ በዓይኖችህ ታየዋለህ፣ ከዚያም አትቀምስም ነበር የተባለው። ሁለተኛ ነገሥት ምዕራፍ 7 ከቁጥር 1 እስከ 2። እግዚአብሔር እንደተናገረው ሲያደርግ ስንዴውም ገብሱም ወደ ከተማው እንዲገባ በቆራጥ ለምጻሞች አማራጭ አልባ ውሳኔ ነገር ተገልብጦ ከተማው በእህል ሲሞላ ይህ ሰውም ርካሹን ምግብ ለመሸመት በሚረባረበው ሕዝብ ተረግጦ ሕይወቱ አለፈ። ከቤተ ክርስቲያን አዕማድ አንዱ የሆነው የጌታ የኢየሱስ ወንድም ያዕቆብ ስለሚጠራጠር ሰው በአስገራሚ ምሳሌዎች ለተበተኑ ቅዱሳን በጻፈው ደብዳቤ ሲገልጽ፣ ዳሩ ግን ሳይጠራጠር በእምነት ይለምን፣ ምክንያቱም የሚጠራጠር ሰው በንፋስ እንደሚገፋና እንደሚናወጥ የባህር ማዕበል ነው። ያ ሰው ከጌታ አንዳች ነገር አገኛለሁ ብሎ አያስብ። እርሱ በሁለት ሐሳብ የተያዘና በመንገዱ ሁሉ የሚወላውል ነው ብሏል። ያዕቆብ ምዕራፍ 1 ቁጥር 6። በጥርጣሬ ውስጥ የሚደረግ ጸሎት ከስርዓት ባለፈ ምንም ፋይዳ የለውም። በጸሎት ቆይታ ውስጥ ፍጹም በሆነ መተማመን ጌታን ከመጠበቅ ውጪ በጠላት ጥቃት የሚመጣውን የጥርጣሬ ማዕበል መቆጣጠር ይገባናል። ዘወትር በእግዚአብሔር ሁሉን ቻይነት በመደገፍ እንደ አብርሃም ሙት ከሆነ ነገር ሕያውን ለመቀበል መዘጋጀት ይኖርብናል። ስድስተኛ፣ ግብዝነት። ጆርጅ ማክዶናልድ ሲናገሩ በዓለም ግማሹ ጉስቁልና የሚታየው ሰዎች ያልሆኑትን ለመሆን ከመሞከር ይልቅ ለመምሰል ስለሚጥሩ ነው ብለው ነበር። ግብዝነት ያልሆኑትን እንደሆኑ ወይም የማያውቁትን እንደሚያውቁ በማስመሰል መመጻደቅ ነው። በተለይም ልብ ከእግዚአብሔር ርቆ በሰው ፊት ራስን ጻድቅ ማድረግ ግብዝነት ይባላል። ማርቆስ ምዕራፍ 7 ቁጥር 6። ጌታችን ኢየሱስ ክርስቶስ የኦሪት ሕግ መምህራንንና ፈሪሳውያንን በግብዝነታቸው ክፉኛ ሲወቅስ እንመለከታለን። እንዲያው ምን እንደሚመስሉ ሲናገር በውጭ በኖራ የተለሰኑ በውስጣቸው ግን የሙታን አጽም የሞላባቸው መቃብሮች እንደሆኑ ገለጸላቸው።
ይህንን ሐሳብ ስታነብ በዐይነ ሕሊና በጥሩ እብነበረድ ያጌጠ አንድ ባለበር መቃብር አስብ። ወደ ውስጥ እየገባ ስትመጣ የቆዩና ትኩስ የሙታን አስክሬኖች በተላጡ ራስ ቅሎችና በሚሸት በድን ተሞልተው ብትመለከት ምን እንደሚሰማ አስብ። እርግጠኛ ሆኜ የምነግርህ በፍጹም እዚያ ለመቆየት አታስብም። ይልቁን ጌታ በሰላም እንዲያወጣ እየተማጸንክ እግሬ አውጪኝ ትላለህ። ምናልባት ካየኸውና ካሸተትከው ነገር የተነሳ ለቀናት ምግብ መብላት ሁሉ ሊያቅትህ ይችላል። ዛሬ ላያችን በዝማሬ ውበት፣ በጥሩ አለባበስና ትህትና በሚመስሉ ማጎንበሶች ታጅቦ ብዙዎችን የሚስብ ቢሆን እንኳን በውስጣችን ድብቅ ኃጢአትና ርኩሰት፣ ውሸትና ሌብነት ካለ ውስጣችን የመቃብር ስፍራ ይመስላል ማለት ነው። ጌታም እንዲህ ይለናል፣ እናንተም በውጭ ለሰዎች ጻድቃን ትመስላላችሁ፣ ውስጣችሁ ግን በግብዝነትና በክፋት የተሞላ ነው። ማቴዎስ ወንጌል ምዕራፍ 23 ቁጥር 28። ግብዝነት በጌታ ቤት የቆዩ፣ ለወንጌል ብዙ ዋጋ የከፈሉ ዕውቅ አገልጋዮችን ጭምር የሚፈታተን ነገር ነው። በዚህም ጉዳይ ጳውሎስ ለመጀመሪያ ጊዜ አዕማድ ከሆነው ጴጥሮስ ጋር ተጋጭቷል። እንደ ቤተ ክርስቲያን አባት ቆጥሮ የሚያከብረውን ሐዋርያ ፊት ለፊት ገሰጸው። በአንጾኪያ የነበሩ አማኞች በብዛት አሕዛቦች ነበሩ። ጴጥሮስ ከጌታ ከሰማው እኔ የቀደስኩትን አታርክሰው መልእክት በመነሳት ሳይሸማቀቅ ከአሕዛብ ጋር ሲበላ ቆይቶ ከያዕቆብ ዘንድ ከኢየሩሳሌም የመጡ ከአሕዛብ ጋር መብላትን የሚቃወሙ አይሁዶችን ሲመለከት ፈጥኖ ተለይቶ ብቻውን ሲቀመጥ ታዝቦታል። በዚህ ጉዳይ ሐዋርያው ጴጥሮስ ብቻም ሳይሆን ለጳውሎስ አገልግሎት ትልቅ ምሳሌና ቅርብ አገልጋይ ወንጌልን ይዞ ወደ አሕዛብ እንዲሄድ የተጠራው በርናባስ ጭምር እንደተፈተነ ጳውሎስ ትዝብቱን ሲገልጽ፣ በርናባስ ምንም እንኳን በእነርሱ ግብዝነት እስኪወሰድ ድረስ ሌሎቹም አይሁድ በግብዝነቱ ተባበሩት ብሏል። ገላትያ ምዕራፍ 2 ቁጥር 13። ጌታችን ሲናገር ከፈሪሳውያን እርሾ ተጠንቀቁ፣ ይህም ግብዝነት ነው ብሎ ነበር። ሉቃስ ምዕራፍ 12 ቁጥር 1። ዛሬም በሕይወታችን የጸሎት ሰው መስለን ለመታየት፣ የሌሎችን ትኩረት ለመሳብ ወይንም የተሻለን ለመምሰል ከመፈለግ አላስፈላጊ ፉክክር ግብዝነት የሚኮንንን ብዙዎች ነን። በሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 5 ላይ ጳውሎስ ስለ ጢሞቴዎስ ሲመሰክር ግብዝነት የሌለበት እምነትህን አስተውላለሁ እንዳለው ለመታየት ሳይሆን በእግዚአብሔር ፈቃድ ውስጥ ራሳችንን አዋርደን ፊቱን እንድንፈልግ ጌታ ይርዳን። በይበልጥ በመንፈሳዊ ሕይወቶ እጅግ የሚበረቱባቸውና መንፈሳዊ ረሃቡን የሚጨምሩ ትምህርቶች እንዲሁም የጸሎት አገልግሎት በየቀኑ እንዲደርሱ Servant መልካሙ ሙሉጌታ በማለት የፌስቡክ እንዲሁም የቲክቶክ አካውንታችንን እንዲሁም Holy TV ኢትዮጵያ ብለው search በማድረግ የቴሌግራም ቻናላችንን ይቀላቀሉ። ተባርካችኋል።